ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላምና አንድነትን እያብዛልን እያልኩኝ በአዲስ ቪዲዮ መጥቻለሁ። Subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ። ምን ችግር አለው? አከፍሉበት ምን ችግር አለው? ስልካችሁን ነው የምትነኩት፣ ንኩ፣ ችግር የለውም። ወዳችኋለሁ፣ አከብራችኋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ሜሪ ዳኒ፣ ሜሪ ዳኒ እናትና ልጅ ወይስ ፍቅረኛሞች ናቸው? ጉዱ ወጥቷል፣ ሚስጥራቸው ወጥቷል። አንዳንድ ሴቶች ወንድ ልጅን በጥቅም መያዝ የምትፈልጉ ያስጠላል። እውነት ነው የምላቸው። ወንድ ልጅ በምንም አያያዘው። ወንድ ልጅ የሚያዘው በፍቅር ብቻ ነው፣ በፍቅር ብቻ። ወንዶች ደግሞ አንዳንድ ደግሞ ወራዳ የወረዳችሁ የተወራረዳችሁ ወንዶች አላችሁ። ጥቅምን ፈልጋችሁ ፍቅር ሳይዛችሁ ወደ ሴት የምትጠጉ እናንተ ሽልጥልጦች ወንዶች ናችሁ። የዳኒ ቢጤ ማለት ነው። እና ዳኒ ይህን አላመት ሲሰራ እንግዲህ ከማንም በፊት ነው ዩቱብ ላይ የምናውቀው። እስካሁን ድረስ ግን የራሱ መኪና የለውም። የሚገርመው ነገር የሜሪን መኪና ነበር የሚጠቀም የነበረው እና ሜሪ መኪናዋን ወስዳለች። ዳኒን ሜሪ አትፈልገውም። አይኑ ራሷን ዝቅ ማድረግ አልፈለገችም። ሚዲያ ላይ የውስጣቸውን የጀርባውን ፍላጎት አናቅም። ነገር ግን አልፈልግም፣ ንብረቴን እፈልጋለሁ ብላ የመኪናዋን ቁልፍ በአንድ እጇ ላጥ አድርጋ ይዛለች እላቸዋለሁ። ስለዛ እባካችሁ ወንዶችም ሴቶችም፣ ሴት የፈለገ ነገር ብር ሊኖርሽ ይችላል፣ የፈለገ ነገር ምንም አይነት እቃ ሸቀጥ ልትገዢ ትችያለሽ። ወንድ ልጅ ግን ፍቅርን ግን መግዛታችን ፍቅርን በብር መግዛት ከፈለግሽ ገንዘብሽ ሲያልቅ ፍቅሩም ያልቃል እዛ ጋር ማለት ነው። ስለዚህ እባካችሁ ሴቶች ባላችሁ ነገር ወንዶችን ለመሳብ አትሞክሩ። ወንድ ልጅ ሊሳብና ሊሳብ የሚችለው አንደኛ ከእግዚአብሔር ነው፣ ሁለተኛ ደግሞ በፍቅር ብቻ ነው። አለቀ። ስለዛ ምንም አይነት ሸቀጥ አያስፈልገውም እላቸዋለሁ። ሌላ ደግሞ ወንዶች ደግሞ ምንም አይነት ፍቅር ሳይኖርብህ ምላስን ብቻ እያውለበለብህ እንደ እባብ ሴት ልጅን ለጥቅሟ ስትል የምትጠጋ ወንድ እባክህን እባክህን ወንዶችን አታሰድብ። ወንድ ወልደናል፣ ወንድን ያገባ ነው፣ ወንድ ወንድም አለን፣ ወንድ አባት አለን። እባክህን ወንድ አታሰድብ። አንተ ጉርድ ልበስ፣ እሺ፣ አንተ ጉርድ ልበስ። ጉርድም ለብሰህም ከሴትም አትመደብም። ምክንያቱም ስንት ጀግና ሴቶች አሉ፣ ከወንድ ምንም አይነት ጥቅም የማይፈልጉ ጀግና ሴቶች አሉ። ግን ያስጠላል፣ በጣም ያስጠላል። ወንዶች ሆናችሁ ዝቅ ብላችሁ ለሴት ልጅ ያላችሁን ክብር ትውት ታጋችሁ፣ ነገር ግን ገንዘቧን ብቻ ብላችሁ የምትጠጉ እንደ ዳኒ ትዋርዳላችሁ። አትዋረዱ፣ እንደው ተዋርዳችሁ አታዋርዱ። እውነት ሀገራችን አታዋርዷት። እጭ ያስጠላል። እውነት እንደው የሚወራው ነገር እንደ እውነት ይሁን ጭራሽ እንደው ኧረ ያስጠላል። ከምር ነው ብላችሁ ሴቶችም እንደዛው ምንም አይነት ነገር እንደ ሜሪ ገንዘብሽን ብሎ ጠጋ ብሎሽ አቋም ይኖርሻል። ስጋ ፈራሽ ነው። 80 ኪሎ ብኮኝ 80 ኪሎ አፈር ነው። 90 ኪሎም እንደዛው አቋምም ሁሉም ይጠፋል አንድ ቀን ማለት ነው። በአንድ ቀን ትኩሳት ሁሉም የሚፈርስ ነገር ነው። ዋናው ግን ከምንም በላይ ጤና ነው። እሺ አይታችሁ በአይን እይታ አይታችሁ የምትጠጉ ወንዶች ወይም ደግሞ ራስሽን ደግሞ እኔ ከማንም በላይ ቆንጆ ነኝ ብለሽ የምታዘጋጂ ተይ። እሺ የሰጠሽ የሰራሽ እግዚአብሔር ነው። አንድ ቀን ስለምትፈርሽ በምንም አያስመካም። የሚያስመካው እግዚአብሔር ብቻ ነው እላችኋለሁ። ትዳር የእግዚአብሔር ስጦታ ነው እንጂ የገንዘብም አይደለም፣ የአቋምም አይደለም፣ የቁንጅናም አይደለም። ትዳር የእግዚአብሔር ብቻ ነው። እሺ ውዶቼ፣ ውድና የተከበራችሁ ቻናል ቤተሰቦች፣ ይሁን እንግዲህ ሜሪና ዳኔ በቁልፍ መነጣጠቅ ተፋጠዋል ማለት ነው። ሜሪ ላጣርጋ ሲጀመርም ዳኔ ጥቅም ፈልጎ ነው። አዎ ጥቅም ፈልጎ ነው። ምክንያቱም ከጎኑ ጽጌን የመሰለ የ12 ዓመት ጓደኛ ያለችው ሜሪ ጋር የሄደው ጥቅም ፍለጋ ነው። ሌላ ምንም ፍለጋ አይደለም። የጥጃ ወንድ አሰዳቢ ተዋረደ። እንግዲህ አስቡ፣ ሚዲያ ላይ ለምን ካሜራ አስቀመጠች ምናምን እያለ ነበር። ዞሮ ዞሮ ተዋርዷል። ገብቷችኋል? መዋረዱ መቼም ስለማይቀር ተዋርዷል። ቁልፌን ይዣለሁ፣ ሊብሬ በስሜ ነው ያለው ብላለች። አንድ ሰው የንብረቱ እንትን ተወካይነት በስሙ ካለው ምንም ነገር ሊያመጣ አይችልም እላቸዋለሁ። መኪናው የሜሪ።